የመጀመሪያ ነው ብለን ነው እንትን የምንለው፣ ግን ምንጃር ላይ የመጀመሪያ ነው የተሰራው። ለመኖሪያ ቤት ፈላጊዎች ያለው advantage ነው ያው ልል ከፈለኩኝ ረጅም ጊዜ በ2 አመት ገንዘብ save እያደረግን በ2 አመት ጊዜ ላይ የቤት ባለቤት የምንሆንበትን means የሚያመቻች real estate ነው። እንግዲህ real estate by the way እንደዛ ነው። ሌላው ምንድነው በጣም አስፈላጊነቱ ደግሞ ከዚህ ከሌላ ቦታ የመጡ ሰዎች አሉ። ይሄ የወቅቱን ነገር ያው ስለሚታወቅ አንዱም እኛ ስለሆነ ተፈናቅለን ከሌላ ቦታ ስለመጣን ለኛ ለተፈናቃዮች ደግሞ የተሻለ እድል ያገኘንበት ነው እና ይሄ real estate ትልቅ እድለኞች የሆንነው እኛ ነን። በዚህ አጋጣሚ ለዚህ ለሪል ስቴት ማለት ነው። ይሄ ነው። ሌላው ያው ብዙ challenge ነበረው። ይሄንን እንትኑን ለማድረግ በልጁ በኩል ብዙ ፈተና ተደርጓል። አመት ምናምን ጠብቀናል እኛም ከተመዘገብን በኋላ። ከዛ በኋላ ነው እና ይሄ እድል የመጀመሪያ ሆኖ እኛ ያው የመጀመሪያው ተመዝጋቢ ስለነበርን ደርሶናል፣ እጣ ደርሶናል፣ በእጣ ተከፋፍለናል። እንግዲህ የዛሬ 2 አመት የቤት ባለቤት የምንሆንበት means አለ ብለን እንጠብቃለን። ሌላ እንትኖች ካልተፈጠሩ በመሃል ሌላ challenge ከሌለ ከ2 አመት በኋላ አሁን በየኪራዩ በየዘመድ ጋር ምናምን ተጠግቶ ያለ ህዝብ ስለሆነ ያለው አብዛኛው ለማለፍ ፈልጌ ነው፣ የእኛን ህይወት ስለነገርኩ ነው። ያ ከ2 አመት በኋላ እኛም እንደ ማንኛውም ሰው የቤት ባለቤት የምንሆንበት አጋጣሚ ይፈጥርልናል። እኛ አሁን እዚህ አረርቲ ከተማ ላይ በጣም ቦታ ውድ ነው። Normal ይሄ ህጋዊ የሆነው ቦታ ቢያንስ ባዶ 200 ካሬ እስከ 600 ሺህ ብር ነው የሚሸጠው። ይሄ real estate ደግሞ እኛ ያገኘነው 160 ካሬ በ150 ሺህ ብር አካባቢ ነው። ይሄ ማለት አንድ አራተኛውን ነው እኛ የከፈልነው ማለት ነው። ይሄ ትልቅ እንትን አለው ማለት ነው፣ discount አለው ማለት ነው። ይሄ ነው ከምንም በላይ ሰውን attract የሚያደርገውና ሰውም ወደዚህ ግልብጥ ብሎ እንዲመጣ ያደረገው ይሄ ነው አንዱ ትልቁ ነገር ማለት ነው። በአሁኑ ሰዓት ህገወጥ ጨረቃ ቤቶች አሉ። እነሱ 400 300 ሺህ ብር የተሸጡ ነው። ይሄ ህጋዊ legal የሆነ ቦታ ደግሞ ሊያውም በሪል ስቴት እንዲህ ያማረ ሰፈር ላይ በዚህ ብር የቦታ ክፍያውን ብቻ ነው በዚህ ብር ይሄን ማግኘታችን እኔ እንደ ሎተሪ ነው የምቆጥረው በራሴ ማለት ነው። ያ ነገር ነው እኔ በዛ ጠቀሜታው ከዚህ አንፃር ነው። እና አሁን ካለው ከኑሮ ከሲሚንቶ ውድነት ከ material በአጠቃላይ ውድነት አንፃር ሲታይ በሪል ስቴቱ በኩል ሁሉም ነገር ስለሚፈጸም ግዢ ያም discount አለው ያስጠቃላል ብዬ ነው የማምነው፣ ሌላ የተለየ ነገር ካልመጣ በስተቀር።
ግንባታው
ምክንያቱም እስካሁን በቆየነው እንኳን በሪል ስቴቱ ባለቤትም ሆነ በቤት ፈላጊዎችም ብዙ ቁጭት ነበር። ይቺ ክረምት ሳገባ ብዙ ስራ እንሰራለን ብለን በሲሚንቶ በኩል የተፈጠረው ነገር እስከዛሬ አንድ ወር ወደኋላ ጎትቶ ነው ቢያንስ። እና ይሄ ነገር ካልተፈጠረ ነገም የሲሚንቶ እጥረት ካልመጣ፣ ወቅታዊ ችግር ካልመጣ፣ ይሄ ከሀገር ትርምስ ጋር የሆነ ነገር ተያይዞ ካልመጣ በስተቀር ሪል ስቴቱ 2 አመት ላይ ተጠናቀን እቤት እንገባለን ብዬ ነው የማስበው። ሌላ ነገር ካልተከሰተ በእኛ በድርጅቱ በቤት ፈላጊ ምናምን ላይ ምንም አይነት ችግር ስለማይኖር ማለት ነው። አጋጣሚ አይኖርም ማለት ነው።
እንግዲህ
ይታወቃል። በጣም ውብ ሰፈር ነው። ከተማዋን ራሷን በጣም የሚለጥጣትና ብዙ ህብረተሰብን ወደዚህ የሚያመጣ ድርጅት ነው ሪል ስቴቱ በራሱ። ግን በመንግስት በኩል ምን መደረግ አለበት? እነዚህ የሚፈጠሩ challenge ኦች አሉ። በሲሚንቶ ፋብሪካ በኩል፣ በፌሮ አቅርቦት በኩል አለ። እነዚህ የ material ከመንግስት ድጋፍ የሚሰጠው ቢያንስ መንግስት እውቅና ብቻ ፍቃድ የሚሰጠን ነገር ከመንግስት በኩል ባይዘገይ እኛ ለመግዛቱ ለመገንባቱ ምን ማለቱ ምንም ወደኋላ የሚያስኬድ ነገር ስለማይኖር ግን በዛ በኩል መንግስት ግፊት እንዲያደርግልን ሪል ስቴት እንትን ሲሚንቶ ፋብሪካዎች መሸጥ ያቆማሉ። ብዙ አመት customer ተቀብለው ያን ነገር ለማዳረስ ብዙ ጊዜ ይዞ ወስዶባቸዋል። ሽያጭ አቁመው የወሰዱትን ብር ነው እያመረቱ እየሰጡ ያሉት። በዚህ አጋጣሚ መንግስት ጣልቃ አስገብቶ ሪል ስቴቱን ያን ወረፋ እንዳይጠብቅ ደብዳቤ የሚጽፍበትን means ቢፈጥርልን፣ ፌሮ ግዢ ላይም እንደዚሁ አይነት ነገር ቀድሞ የሚሰጥበትን means ቢፈጥር ያው በገንዘብ።
90 ካሬ ላይ ነው የሚያርፉት። አሁን የመጀመሪያ ዙር ብለን እየገነባን ያሉትን 70 ቤቶችን እየገነባን ነው። ተጨማሪም ሁለተኛ ዙር ማስፋፊያ ጠይቄ 60 ቤቶችን ደግሞ አሁንም ተጨማሪ ግንባታ እየገነባን ያለ ነው። አጠቃላይ ወደ 130 ቤቶች አካባቢ ግንባታ እየተገነቡ ነው ማለት ይቻላል። ሶስተኛ ዙርም አሁንም በጣም ብዙ ደንበኞች አሉ እየተጠባበቁ ያሉ። ነገር ግን ከሶስተኛ ወገን ነፃ መሬት ባለመኖሩና ለአርሶ አደሩ ቀጥተኛው ካሳ እየከፈልን ስለሆነ ወደ ግንባታ እየገነባን ያለ ነው። ከተማ አስተዳደሩ አሁን ለሶስተኛ ጊዜ ማስፋፊያ ሰፋ ያለ እንዲሰራልንና ለአርሶ አደሩ ተገቢውን ካሳ እንድንከፍል እንዲሰራልን ጥያቄ አቅርበናል። አሁን በሶስተኛ ደረጃ ላይ
የመጀመሪያው
2 አመት ያዝን እንጂ በአንድ አመት እንጨርሳለን ብለን ነበር እቅዳችን የነበረው። 2 አመት ረጅም ብለን የያዝነው ነው። አሁን ግን ትልቅ ፈተና የሆነን ይሄን ግንባታ እየገነባን እያለን እንዳያችሁት ትልቁ ፈተና ምንድነው? የመጀመሪያው ሮቶች ላይ እየገለበጥን ነው እየሰራን ያለው። ሮቶችም የመሰበር ባህሪ ያላቸው፣ ውሃ ግን ተዘርግቷል። ውሃ እጥረት በመግጠሙ ነው። ሁለተኛ ትልቁ ችግር የሆነብን ምንድን ነው? የሲሚንቶ እጥረት አለ። ሲሚንቶ ፋብሪካ ላይ ከ10,000 ኩንታል በላይ ክፍያ ተፈጽሟል። ሊቀርብልን አልቻለም። ወደ 5 ወር አሁን ክፍያ ተፈጸሙ ከ5 ወር ሆኖታል። ሊገባልኝ አልቻለም። Still እዚህ እንኳን ገበያ ላይ ባለው ዋጋ እንግዛ ብንል ባለው ወቅታዊ ዋጋ እንኳን እያገኘን አይደለም። ተጨማሪም ብረትም እንደዚሁ ከፋብሪካ ላይ ሄደን ብዙ ፋብሪካዎች ላይ ኮሚቴዎችን አዋቅረን ይዘን ሄደናል። ፋብሪካ ላይም የለም። ትልቅ ፈተና የሆነ እነኚህ ማቴሪያሎች በውድም ቢሆንም ከውድነቱ ተጨማሪ ማቴሪያሉ ራሱ አለማግኘታችን ያው ትልቅ ፈተና ሆነብን። እሱ ነው እንጂ የያዘን እኛ ግንባታውን ለመገንባት ሁሌም ready ነን። ሰራተኞችም አጠቃላይ ያለውን ዝግጁ ሆነን አሁንም ባለው ዋጋም ቢሆን እየገነባን ያለን። ግንባታ ላይ 37 ሺህ ካሬዎችን 37 ሺህ ካሬ ላይ ከሶስተኛ ወገን ነጻ አድርጌ ያው ግንባታ እየገነባን ያለን 37 ሺህ ካሬ 3500 ሰው በላይ አለ ተመዝግቦ እየጠበቀ ያለ። ነገር ግን ከሶስተኛ ወገን ነጻ መሬት ባለመኖሩ ትልቅ ፈተና ሆኖብን ደግሞ ይሄ እየጠበቅን ያለ ነው። አሁን ግን ካለው አንጻር ቅድመ ምዝገባ መጀመሪያ ወደ ሪል ስቴት ከመግባታችን በፊት መጀመሪያ ፕሮፎርማ ነበርና የሰበሰብነው ጠቅላላ ምን ያህል ቤት ይፈለጋል ብለን ስንመዘግብ አጠቃላይ የመዘገብነው ከ10,300 ህዝብ በላይ ነው የመዘገብነው የነበረው። ያለው ግን ከመሬት ካሳ አንጻር ካለው ማቴሪያል አንጻር ግን የደንበኛው ቁጥር ትንሽ ቢቀንስም፣ ከመዘገብነው አንጻር ቢቀንስም፣ አሁን ግን ካለው አንጻር ደግሞ ስናየው በጣም ብዙ ደንበኞች እኛን እየጠበቁ ነው ያሉት ማለት ነው። ይሄ እያመጣው ለቤት ካለው normal ሰው ግንባታ ከሚገነባ አንድ ሲሚንቶ ከፌሮ ከቀን ሰራተኛ ከአጠቃላይ ካለው ከመሬቱ ጭምር ያለው value ከ normal አንድ ሰው በራሱ ከሚሰራና እኛ ጋር ገብቶ በሪል ስቴቱ ከሚገነባ 35% ለውጥ አለው ማለት ነው። አጠቃላይ አንድ ቤት 1,500,000 ቢፈጅ እኛ ጋር ግን በ900,000 እና በ800,000 ያልቃል ማለት ነው። ወደ percent ስንቀይረው ይሄ እንደ ምንድን ነው የቀነሰው ብለን ስናስብ አንድ ቦታ 152 ካሬ ላይ ከተማው ላይ ጥናት ተደርጎ ከ500 እስከ 700 ሺህ ብር በተሸጠበት ላይ ነው። እኛ ጋር ግን ካሳ ክፍያው 150 ሺህ ምናምን ብር አካባቢ ነው። ተጨማሪ ደግሞ ያሉትን ማቴሪያሎችም የሚመጡትም ከፋብሪካ በመሆኑ አንድ ሰው ሌላ ቦታ ከሚገነባ እኛ ጋር ቢገነባ የተሻለ ለውጥ እንዳለው አውቆ ነው።